የሌለች መንደር ወርሳሚሳ የምትባል ነው የተወለድኩት። ቅድመ አያቴ ከጀማልዲን አልአንዬ ጋር ቅርብ ዝምድና አለን። እኛው ጋር ነበር ተደብቀው ያለፉትም የሞቱትም የተቀበሩትም። እድሜ 7 ዓመት እንዳለኝ ወደ ሳዑዲ አረቢያ ተጓዝኩ። ታላቅ ወንድሜ የሳዑዲ ዜግነት ያላቸው ስለሆነ 27 ዓመት ያህል ሳዑዲ አረቢያ ነው የቆየሁት። የመጀመሪያ አንደኛ፣ ሁለተኛ ደረጃ ትምህርት ቤቴን በመካ ጨረስኩ። በኪንግ አብዱልአዚዝ ዩኒቨርሲቲ ብቸኛ ኢትዮጵያዊ public administration እና political science ኢኮኖሚ እዛ ነው የተማርኩት። በብዙ ነገሮች የማስታውሳቸው አለ። በመጀመሪያ በሌሴፓሴ ነው የተጓዝኩት ወደ ሳዑዲ። ትምህርት ቤት ለመግባት እድሉን አግኝቼ በነበረበት ሰዓት ላይ በጊዜው ፓስፖርት የሌለው ሰው አይገባም ተብሎ ማዕቀብ ተጥሎ ስለነበረ ያን ጊዜ ደግሞ የኢትዮጵያ ኤምባሲ ፓስፖርት አልሰጥም በሊሲባሴ የመጣ ብሎ አቋም ወሰደ። አሁን ሁለት የተለያዩ መንገዶች ላይ ቆምን። እኔም ሆንኩ ሌሎችም ወደ እስላሚክ ዩኒቨርሲቲ ለመግባት የፈለጉ ችግር ተፈጠረብን። አላህ ይማራቸውና ንጉስ ፋይሰል ከሳዑዲ፣ ፕሬዝዳንት ናሲር ከግብፅ ለኢትዮጵያኖች ልዩ ትውስታ ተብሎ አስተያየት ተብሎ ባለን document እንድንገባ ተደረገ ትምህርት ቤት። ያ የመጀመሪያ እድል ነበር። ትልቁ በጣም ተአምር ያጋጠመኝ እኔ ሰቃይ ነበርኩኝ። በምመረቅበት ጊዜ በኪንግ አብዱልአዚዝ ዩኒቨርሲቲ በጊዜው መደኒ ኢላቂ ይባላሉ። በአሁኑ ጊዜ በሚኒስቴር ማዕረግ ናቸው። እሳቸው ነበሩ ዲኑ። ደብዳቤ ጽፈው ለቆንሲላው የሀገራችሁ ልጅ እከሌ የሚባል በሰቃይ ስለሚመረቅ እንድትገኙ የሚል ጥሪ አድርስ ተባልኩና ወደ ቆንሲላው ሄድኩኝ። በጊዜው ተክለ ሃይማኖት የሚባሉ ኃላፊ ነበሩ። ለእሳቸው ሰጣቸው። አይ እንዲህ ያለ ነገር የሀገራችን መንግስት ካልፈቀደ መገኘት አንችልም ማለት ነው። መልሱ ይሄ ነበር፣ እጥር ምጥን ባለ ቋንቋ። ተመልሼ አለቀስኩ መድረኩ ላይ አስታውሳለሁ። መደኒ ላቄም መጥተው አቀፉኝና እኔም እኮ ወንድምህ ነኝ፣ ሙስሊም ነኝ፣ ለምን ታለቅሳለህ? እናውቃለን ችግራችሁን አሉኝና በዛው ተሸኘ ያ ጉዳይ። ሌላው ትልቁ አደጋ ያጋጠመኝ ምንድነው? የያዝኩት ዲግሪ ሃርቫርድ ዩኒቨርሲቲ እውቅና ያገኛል፣ ኦክስፎርድ ያገኛል፣ ሊሴ ወይም እንትና ማነው ፈረንሳይ ያለው ሰርቦን እውቅና ችሮታል። ያን ይዤ ወደ ተግባረ ዕድ አካባቢ ሄድኩና መዛዝኑልኝ ስላቸው ይሄ የያዝከው ዲግሪ ለኢትዮጵያ የሚሆን አይደለም፣ እዛው ይዘህ መካከለኛው ምስራቅ ተመለስ ተባልኩ። እንግዲህ ኢትዮጵያውያን ሙስሊሞች ይሄ ሁሉ አልፎብናል። የገበሬ ልጆች ነን እኛ፣ የሀብታም ልጆች እንኳ አይደለም። ያ ሁሉ ማነቆ ነበር ያለፈብን። ስቲል ተመለስኩ ወደ ሳዑዲ አረቢያ መልሼ እንደገና ወደ ግል ስራ የገባው። ከዛ ቀጥሎ ያ ቅድም ወንድሜ የጠቀሰው ጀማል case ኦች ስለነበሩ ወደ ጥናትና ወደ ምርምር እንደገና ተጨማሪ ትምህርት መውሰድ ጀመርኩ። በአልኢማም መሐመድ ቢን ሰዑድ ዩኒቨርሲቲ መጀመሪያ ማስተርስ ዲግሪን አገኘው እስልምና ለዘብተኝነት በሚል። ከዛ ቀጥሎ በንጉስ አብደላ የጥናትና የምርምር ማዕከል ስለ ነጃሺ ታሪክ ብቻ በነጃሺ ቤተ መንግስት በተካሄደው ድርድር የተወለዱ ዓለም አቀፋዊ ህጎችና ደንቦች በሚል ብቻ ነው ያጠናሁት። ከዛ ውጭ አይደለም ያጠናሁት። ምክንያቱም ድርጅቱም የጥናትና የሃይማኖት መቻቻልን የሚያሳይ ነው። በነጃሺ ቤተ መንግስት ሙስናን መዋጋት፣ የሃይማኖት ነጻነት፣ የፖለቲካ ጥገኝነት፣ የመጀመሪያ ዲፕሎማሲ ግንኙነት፣ የስደተኞች መብት፣ ይሄ ሁሉ የተፈጠረው በነጃሺ ቤተ መንግስት ነው። ያም በዝርዝር ጽፌ አቅርቤ በዛ የዶክተሬት ማዕረጌን አገኘው። ረዳት ፕሮፌሰር ከዩጋንዳ ነው ያገኘሁት። አልፎ አልፎ እየሄድኩ ትምህርት እሰጣለሁ። አሁን በሞሮኮም በሌሎችም ሀገሮች በተለያዩ ቦታዎች በማሊም ትምህርቴን እየሰጠሁ ነው ያለሁት። ወደ 25 ጥናቶች ሰርቻለሁ። ከእነሱ ውስጥ አምስቱ ናቸው የታተሙት እስካሁን ድረስ። ኢንቨስትመንትና ቱሪዝም በኢትዮጵያ የተለያዩ ናቸው፣ በአረበኛና በእንግሊዝኛ። የሀበሾች ክብርና ሞገስ በእስልምና፣ ሀበሾች በነቢዩ ዙሪያ፣ እያንዳንዷ ግን መነሻ አላት። ሀበሾች በነቢዩ ዙሪያ ነው የጻፍኩበት ምክንያት አለኝ። አንድ ትልቅ ሼክ ሐሚድ እብነካኒ አልአፍጋኒ የሚባሉ መዲና ውስጥ ያስተምሩ የነበሩት ሁልጊዜ ነብዩ ሰለላሁ ዐለይሂ ወሰለም ባየሁ ቁጥር በዙሪያቸው የማገኘው ሀበሾችን ነው። ምን ይሆን ይሄ ምስጢር ብለው ጠይቀዋል። ለኛ አጓቶች ምን እላቸዋለሁ? መዲና ላይ ኑረዲን የሚባል አለ። ለሱስ ጠይቆት ቆይ እስኪ አደም የሚባል ልጅ አለ፣ በዚህ ጥናት ምርምር እሱ ስለሆነ ባለጉዳዩ ሲመጣ አገናኘታለሁ ብሎ በረመዳን ወር እንደሄድኩኝ አገናኘኝ ከሸኹ ጋር። ሸኹ ይዘውኝ ወደ ሮዳው ገቡ። ከዛ ወደ ነብዩ ሰለላሁ ዐለይሂ ወሰለም መቃብር ገባን፣ አሰላመቱ። ከዛ በኋላ ጠየቁ ጥያቄውን። አምስት ነገሮች እና ዑመርም እና አቡበክርም ሳይቀድሙን እኛ ነን ያለንበት አልኳቸው። السبق إلى الإسلام የመጀመሪያ እስልምናን ጥሪ በመቀበል እኛ አለን። الخدمة النبوية እኛ አለን። ማንም አይቀድመንም ነብዩን በማገልገል ሰለላሁ ዐለይሂ ወሰለም ሲወለዱም ሲሸኙ በኋላ እንመጣበታለን። الجهاد في سبيل الله የመጀመሪያ በእስልምና ታሪክ ውስጥ በበድር ጦርነት የተሰዋው ማህጃ አልሐበሺ ይባላል። ሀሁ ብሎ ያ መላኢካ ወርዶ በተዋጋበት ጊዜ الصحبة እኛ አለን። እነኚህ እንግዲህ ከማንም በላይ ከነብዩ ጋር ሰለላሁ ዐለይሂ ወሰለም የሚያቀራርቡ ስለሆነ እነኚህ ምክንያቶች አሉ ስላቸው صدقت يا ابني صدقت يا ابني አሉኝ። እነኚህ እንግዲህ የሚለዩ ነበር። ወደ ዋናው ርዕሳችን እንመጣና ኢንሻአላህ እኔ እዚህ የማያችሁ እያንዳንዳችሁ በምትሰሩበት መስሪያ ቤት፣ በምትኖሩበት ሰፈር፣ በምትኖሩበት ትምህርት ቤት፣ በተማሪም ሆነ በአስተማሪም ሆነ ሰራተኛ ሆነ በምታገኙት ሁሉ እያንዳንዳችሁ አምባሳደር ናችሁ። የኢትዮጵያን ታሪክ ጥናቴ እኔ 28 ዓመት አስቆጥሬያለሁ። በአሁኑ ጊዜ አልሐምዱሊላህ እድሜም ጥሩ እየገፋ ነው። በጣም የዛሬ 5 ዓመት በከፍተኛ የልብ case አደጋ ገብቼ በነጭ አልጋ ላይ በተኛሁበት ሰዓት ለጌታዬ ቃል የገባሁት አለ። ይሄን ታሪክ ዜጎች አውቀውት ባለጉዳዮቹ ተረድተውት ከዛ በኋላ እንደፈለግ ውሰደኝ እስከ ማለት ቃል ገብቻለሁ ለአላህ Subhanahu Wa Ta'ala። አሁን ግን እበሽረኩም የሚያስደስት ነገር ያገኘሁት ከአንድ ወር በፊት ሪያድ military ሆስፒታል ገብቼ ፕሮፌሰር ከሊፋ የሚባል ልዩ specialist የልብ ሐኪም አለ። ከ5 ዓመት በኋላ ሙሉ checkup አድርጎ ልብህ ወደ ነበረበት ተመልሷል ብሎ አበሰረኝ። አልሐምዱሊላህ። ስለዚህ ገና ብዙ ለመስራት እንግዲህ ቃል ገብቻለሁ። ይሄ ታሪክ እውነቴን ነው የምነግራችሁ። እንደ ኢትዮጵያዊ እኛ ሀገራችን ኢትዮጵያ ሶስቱንም የሰማይ ሃይማኖቶች ያስተናገደች ሀገር ነች። አይሁድን ማስተናግዳለች፣ አሻራውን ትቷል። ክርስትናንም ማስተናግዳለች፣ አሻራውን ትቷል። እስልምናንም ማስተናግዳለች፣ አሻራውን ትቷል። ኢትዮጵያ ውስጥ ተረግዞ የተወለደ ሃይማኖት የለም። ስለዚህ ያመጤ ይሄ original ይሄ artificial ሊሉኝ አይችሉም በምንም አይነት። በዚህ እኮራለሁ በኢትዮጵያዊነት። የክርስቲያኑን ቅርስ ስላለው ደስ ይለኛል፣ የሀገሬ ጉዳይ ስለሆነ። አይሁድም ቢኖር ደስ ይለኛል። ግን የእስልምና ገጽታው የኢትዮጵያ ታሪክ የተጻፈው፣ የተነበበው፣ የተተረጎመው፣ የተላለፈው፣ የታወቀው የአንድ ክርስቲያናዊ ገጽታዋ ብቻ ነው። 35% ብቻ ነው የተጻፈው የተነበበው። 65% እንዳለ ተቀብሮ ነው ያለው፣ አልተነካም። ያም እስላማዊ ገጽታው ነው። የኢትዮጵያ population 14% በከተማ ነው ያለው፣ 86% ግን በገጠር ነው ያለው። እኔ እዛ ውስጥ ነው ያለሁት። ታሪኬ እኔ እዛ ውስጥ ገጠር ውስጥ ነው። እያንዳንዳችን ከዚህ ብንፈትሽ ሁላችንም የገጠር ውጤት ነን። ኢትዮጵያ ውስጥ እስልምና የመጣው ከገጠር ወደ ከተማ እንጂ ከከተማ ወደ ገጠር አልሄደም። ይሄን አምነን እንቀበል። ስለዚህ ጫካ ውስጥ ነው ያለው ታሪኬ። እንዳላነብ ተደርጌ ያለው የኢትዮጵያ ክርስቲያን ደሴት ተብሎ እንዳላነብ እነኛ ገጠር ዑለማዎች ያንን ሙስሊም ህብረተሰብ ይዘውት የቆዩት የሚሰማ እንጂ የሚያነብ ህብረተሰብ አልነበረም፣ አልተፈቀደለትም እንዲያነብ። ዛሬ ግን አልሐምዱሊላህ 36 ዩኒቨርሲቲ አገኘው ስል አንባቢ ሙስሊም አፈራው ስል ለእኔ ትልቅ ለውጥ ነው። ይሄን ማዳበር አለብኝ፣ ማመስገን አለብኝ። لئن شكرتم لأزيدنكم ولئن كفرتم። በኢትዮጵያ የሚገኙ ሙስሊሞች ነበር እኔ መጠሪያዬ፣ የዲግሪ ነግሬያቸዋለሁኝ። ስለዚህ ያ ሁሉ አልፎ አሁን ከሞላ ጎደል ህገ መንግስቱ በጣም ቆንጆ ነው። አተረጓጎም ላይ ስህተት ሊኖር ይችላል። ያንን እኛንን ታግለን ማስተካከል ያለበት ለዚህ ብለን ነው። እኔም ታሪክ አለኝ፣ የኢትዮጵያ እስልምና ታሪክ አላት። አጋጣሚ ወደ ኢትዮጵያና እስልምና ስንገባ ዛሬ 1.6 ቢሊዮን ሙስሊም በዓለም ባለ ዕዳ ነው ለኢትዮጵያ። ይሄን አምኖ መቀበል አለበት። እኛ ካላወቅነው ካላንጸባረቅ ነው፣ ካልጻፍ ነው፣ ካላነበብ ነው፣ ካላስነበብ ነው፣ ማን ነው እኛን ወክሎ የሚያስነብብልኝ? ተክለጻድቅ መኩሪያ፣ ዳንኤል ክብረት፣ ኤፍሬም እሸቱ። ይሄ የሱ ስራ አይደለም፣ የኔ ስራ ነው ይሄ። ስለዚህ ይሄንን መስራት አለበት። አንድ ታሪክ ልንገራችሁ። ኢትዮጵያ እስልምና መጤ ሊባል አይገባም። ምክንያቱም እስልምና ሃይማኖት ዓለም አቀፋዊ መልእክት ነው። አምስት ነገሮችን ማወቅ አለብን። አንደኛ የእስልምና ሃይማኖት ሀያልነት፣ ሁለተኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ታላቅነትና ክብርነት፣ ሶስተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም 40 ዓመት ሞልቷቸው ለውጥ ያወጁበት ጊዜ ያጋጠማቸው ችግር እሳቸውንም ሆነ እምነቱን የተቀበለው ምን ይመስል ነበር የሚለውን ማወቅ አለብን። አራተኛ አሁን ከወቅቱ ትኩሳት በነብዩ ላይ በቁርአን ላይ ሰለላሁ ዐለይሂ ወሰለም በእስልምናው ላይ ምንድነው በዓለም አቀፍ እየተካሄደ ያለው? ይሄንን አራቱን ነገር ጠለቅ ብለን አይተን መርምረን ካላወቅን ያ የኔ ታሪክ ለእስልምና ያበረከትኩት ከ1400 ዓመት በፊት ምን ዋጋው ሊታወቅልኝ አይቻልም። ስለዚህ ይሄ እስልምና ዓለም አቀፋዊ መልእክት ነው። ከነብዩ በፊት ሰለላሁ ዐለይሂ ወሰለም 124,000 ነቢያቶች ተልከዋል። 313 ሩሱሎች ተልከዋል። ሁሉም በብሔራቸው፣ በክልላቸው፣ በጎሳቸው ነበር ሲላኩ የነበሩት። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ። ያ ዓለም አቀፋዊ ምልክት አልነበረም። በየጎሳው፣ በየብሔሩ፣ በየእንትኑ ተላኩ። ለዚህ ብሎ አላህም ሱብሓነሁ ወተዓላ ሲጠራቸው ያ ሙሳ፣ ያ ዒሳ፣ ያ ኢብራሂም፣ ያ ኑህ እያለ ነው በስማቸው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን መልእክት ለየት ይላል። ዓለም አቀፋዊ መልእክት ነው። ለጥቁሩም ለነጩም የመጣ ነው። ለጅኒውም ለሰውም የመጣ ነው። ያን ጊዜ ነው እንግዲህ አላህ ሱብሓነሁ ወተዓላ ለነብዩ መሐመድ ልዩ ደረጃ የሰጣቸው። የሰው ልጅ ከተፈጠረበት ጀምሮ እስከነበሩበት ድረስ እሳቸው የነበሩበትን ዘመን ከእሳቸው ቀጥሎ የነበረውንም የዛኛውንም ዓለም፣ ምክንያቱም አልኢስራ ወልሚዕራጅ ዝም ብሎ አይደለም የወጡት ሰባቱን ሰማይ ሰባብረው ሊኑሪየሁ ሚን አያቲና ኢነሁ ሁወ ሰሚዑል ዓሊም የሚለው ነገር መገንዘብ አለብን። ለቀድ ረአ ሚን አያቲ ረቢሂል ኩብራ ሁሉን ነገር አሳይቷቸዋል። ለዚህ ብሎ ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ፣ ከራሳቸው የሚያወሩ አልነበሩም። ነብዩ እኮ የቲም ናቸው፣ ኡምይ ናቸው። ግን አላህ ሱብሓነሁ ወተዓላ ይሄንን ኃላፊነት ሲሰጣቸው ሁሉን ነገር አሳወቃቸው። ስለዚህ ስለ ሀበሻ ሲናገሩ ያንን አራት ነቢያዊ ቃላት ተሳቸው የመጣ ብቻ ሳይሆን አላህ ከጠቆማቸው የተናገሩት ነበር ማለት ይችላል። አልጀዚራ አሳውቋቸው ነው፣ ሲኤንኤን አሳውቋቸው ነው፣ አልአረቢያ አሳውቋቸው አይደለም። ሀበሻን በንግድ አውቀዋት አይደለም። ያን ጊዜ ስለ ሀበሻ ጠቁመው ተከታዮቻቸውን ወደዛ ሲፈርጁና ሲሰጡ ይህንን ዓለም አቀፋዊ ጥሪ ልክ 40 ዓመት ሞልቷቸው ፈስዳ ቢማ ቱእመር ወአዕሪድ አኒል ሙሽሪኪን ሲል፣ ወአንዚር ዐሺረተከል አቅረቢን ሲል፣ ያ አዩሃ ረሱል በልግ ማ ኡንዚለ ኢለይከ እያለ ሲያውጃቸው አልችልም፣ አይመቸኝም፣ አይ አቅሙ የለኝም ሊሉ አልቻለም። እሳቸውን በተመለከተ ወላሁ ያዕሱሙከ ሚነ ናስ ብሏላህ ፈስቢር ፈኢነከ ቢአዕዩኒና ብሏቸዋል። እኔ እጠብቃለሁ። አሁን የእሱ ከለላ ነበረ ከልጅነት ጀምሮ ከተረገዙ እስከተወለዱ እስከሚያድጉ ድረስ የእሱ ከለላ አራቃቸውም። ጅብሪል 20,400 ጊዜ ነው የወረደው የተንከባከባቸው፣ ይጠብቃቸው ነበረ። ግን ተከታዮቻቸውን ደግሞ የሚያቆዩበት የሚጠብቁበት ሁኔታ ነበረ። ለዚህ ብሎ ይሄ ዓለም አቀፋዊ መልእክትን ሲያውጁ በዛን ሰዓት እሳቸው መቼ ነው ያወጁት? በ613 ነበር ያወጁት ነብዩ ሰለላሁ ዐለይሂ ወሰለም። 40 ዓመት ሞልቷቸው 613 አወጁ። ይሄንን ዓለም አቀፋዊ መልእክት ለውጥ ነው ያወጁት። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በሃይማኖት። ያን ጊዜ 330 ሚሊዮን አምልኮት ነበር በመሬት ላይ። መካ እንኳ 360 የሚሆን ጣዖቶች ነበሩ። ለውጥ ሲያውጁ ያን ጊዜ ነው እንግዲህ በጥላትነት የፈረጇቸው። ከዛ በፊትማ ታማኙ መሐመድ፣ እውነተኛው መሐመድ፣ ሳደቅ መሐመድ እያሉ ያሞግሷቸው። የእነሱ እኮ ባንክ ነበሩ፣ ሲቲ ባንክ እኮ ነበሩ። አደራ የሚያስቀምጡት እኮ እሳቸው ጋር ነበረ። ስለዚህ ያ ነበረ እንግዲህ በ613 አወጁ። በ615 እኔ ጋር ደረሰ ጥሪው። ማለት በ2 ዓመት ልዩነት ከመካ ቀጥታ ወደ እኔ ነው የደረሰው። በ615 እኔ ጋር ደረሰ። ወደ መዲና የደረሰው መቼ ነው? በ621። እኔ በ7 ዓመት እቀድማለሁ ከመዲና እንኳ አላህ ያሳያችሁ። ከመዲና ከመዲነተል ሙነወራ በ7 ዓመት እቀድማለሁ። ወደ ሻም የገባው በ633 ነው። እኔ በ18 ዓመት እቀድማለሁኝ። ፈለስጢን የገባው በ636 ነው። እኔ በ21 ዓመት እቀድማለሁ። ወደ ግብፅ የገባው በ639 ነው። እኔ በ24 ዓመት እቀድማለሁኝ። ወደ ሱዳን የገባው ሱዳን የኔ ነው ነጃሺ የኔ ነው ታሪኩ ብላ ደግነቱ ፕሮፌሰር አብደላ ጠይብ ጋር ተከራክረን በመድረክ በሱዳን አምባሳደር ቤት ይሄ ታሪክ እንዴት ብለህ ነው እንደ ፕሮፌሰር አብደላ አምነህበት፣ አላህ ይማረው ከ4 ዓመት ሆነው ከሞተ፣ አምነህበት ነው ወይ አጥንታው ነው ወይ ስል ምን ላርጋችሁ እናንተ ታሪኩን ተዋችሁት እኛ እንጠቀምበት ብለን እንደ አፍሪካዊነታችሁ ወሰድነው አለ። በግልጽ እማልክደው ነው ያን ጊዜ። በልካሁን በኋላ የኛ ታሪክ መሆኑን አምነህ ተቀበልልኝና ውጅልኝ አልኩት። ያን ጊዜ ሐሰን መኪም ነበረ በዛ መድረክ ላይ የእናንተ ነው ብሎ አምነው፣ ሙስጠፋ እስማኤልም ነበረ አሁን በውጭ ጉዳይ ሚኒስቴር የነበረ። እንግዲህ ሱዳን የገባው በ650 እንዲያውም ኑቢያኖች በአብደላህ ብን አቢ ሰርሐ ጊዜ 36 ዓመት እቀድማለሁኝ። ወደ ሞሮኮ፣ ወደ ሊቢያ፣ ወደ አልጀርስ በ642 ነው የገባው እስልምናው። እኔ በ27 ዓመት እቀድማለሁኝ። ወደ ሂንድ፣ ወደ ሱንድ፣ ወደ ቱርክ፣ ወደ ኢራን በ54 ዓመት ነው የገባው አይ በሂጅራ። እኔ በ63 ዓመት እቀድማለሁ። ስለዚህ እስልምናውን እኔ መስራች ነኝ ማለት ነው። ይሄ ዓለም አቀፋዊ ጥሪ እኔ ጋር ከማንም ሀገር ከማንም መንደር በፊት ነው እኔ ጋር የደረሰው። ይሄ አይካድም፣ ታሪክ ነው፣ ሲራ ነው። እዚህ ላይ ቃለ ረሱሉላህ ቃለ አላህ አይደለም እያልኩ ነው፣ ሲራ ነው፣ ታሪክ ነው፣ መረጃ አለው። ከ120 በላይ መረጃ አለኝ። ይሄ በዚህ መልኩ ማየት አለብን። ሁለተኛ ጥሪውን በመቀበል በወንዶች ሁለተኛ ነኝ። ከአቡበክር ቀጥሎ ቢላል ነው እስልምናውን የተቀበለው። በሴቶች ሁለተኛ ነኝ። ከኸዲጃ ቀጥላ ኡሙ አይመን አልሐበሽያ ነው። የኡሙ አይመን ራሱን የቻለ ታሪክ አለ። ማናት? ምንድናት? እንዴት ናት? ከነቢዩ ጋር ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰቤ ብሎ ያሞገሷት ያዋደሷት ራሱን የቻለ ሌላ ተአምር ታሪክ አለ። ደግሞ የኡሙ አይመን በሴቶች ሁለተኛ ነኝ። በአገር ሁለተኛ ነኝ። በንጉስ አንደኛ ነኝ። መቼ ሰለመ? እንዴት ሰለመ? አልሰለመም፣ ሰልሟል። አባ ሳሙኤል ጋር አንተ አንቺ ተባብለን ተቀብሎ መጨረሻውን ይመን አይመን መጽሐፉንም የጻፈው አለ የሃይማኖቱ መቻቻል አለ የለም በሚለው መጨረሻውን ግን አንተ ምን ይመለከታል? የእምነቱ ባለቤት አይደለም። እኔ ከእምነቱ አንጻር ነው የምናገረው። ባይሰልም ኑሮ ነጃሺ ሶላተል ጋይብ ይሰገድበት ነበር። ባይሰልም ኑሮ ነጃሺ ለረምላ ቢንት አቢ ሱፊያን ለነቢዩ ወኪል ሆኖ ይድር ነበር። ባይሰልም ኑሮ ነጃሺ አምር ብን ላስን ያሰልም ነበር። ባይሰልም ኑሮ ነጃሺ ልጆችን ሁሉ ይልክ ነበር። መቼ ሰለመ? እንደራደራለን፣ እንነጋገራለን። አዎ በመጀመሪያ ዙር ነቢዩም አልጠየቁትም። ዘግይቶ ነው የሰለመው፣ ግን መስለሙ ተረጋግጧል። ስለዚህ ያ አይካድም። በንጉስ አንደኛ ነኝ በመስለም። ይሄ እንግዲህ የመጀመሪያ የሚያደርገኝ ነው ጥሪውን በመቀበልና አባል በመሆን ያው መቼ እምነቱን መቀበሉ መተግበሩ ወንጀል በነበረበት ሰዓት ላይ ቅጣት በሚያስከትልበት ሰዓት ላይ ነበር ይሄንን እምነት እኛ ተቀብለን የተንከባከበው። እንግዲህ ይሄንን እምነቱን በመቀበል የእውነት ምድር በመባል ከመካ በፊት በ16 ዓመት እቀድማለሁ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ያን ጊዜ ተከታዮቻቸውን ሲልኩ የእውነት ምድር ብለው ነው የሰየሙት ሀበሻን። የኔ ቢያንስ ቢያንስ ዛሬ በአዲስ አበባ ኤርፖርትም በመቀሌ ኤርፖርትም የእውነት ምድር የሚባለው ነበር መጻፍ ያለበት። Welcome to የእውነት ምድር በሚባለው ያ ነው የኔ ኩራት የነበረው። ግን አልሆነ ቦታ ወደቀና ዝም ተባለ፣ ተረሳች። እንግዲህ የእውነት ምድር የተባለችው መካ መቼ ነው? በስምንተኛው ዓመት ሂጅራ وقل جاء الحق وزهق الباطل إن الباطل كان زهوقا ሲል ያን ጊዜ የእውነት ምድር ሆነች መካ። እውነትና ሐቅማ ቢኖር ነብዩም አልተቸገሩ ነበር። እውነትና ሐቅ ጠፍቶ እኮ ነው ነብዩ የተቸገሩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው። ስለዚህ እኔ ከመካ በፊት በ16 ዓመት እቀድማለሁ። ጾምን ዘካን ከመካ በፊት በ6 ዓመት እቀድማለሁ። ምክንያቱም በሁለተኛው ዓመት ተግባራዊ አድርጌያለሁ እኔ በበድር ጦርነት ጊዜ ነው ዘካና ጾም ዋጅብ የሆነው። ሶላትን ከመዲና በፊት በ7 ዓመት እቀድማለሁ። ስለዚህ ለሁሉም እኔ ጀማሪ ነኝ ማለት ነው። ይሄ ሁለተኛው እኔን ከሌላው የበለጠ ለዚህ ለእስልምና አባልነቴን የሚያረጋግጥ የኢትዮጵያ ሙስሊም መስራች እንጂ ተቀባይ ብቻ አይደለም። ስለዚህ ተሐድሶ አህባሺ በሉትም ምን ቢበሉትም የማያስፈልግበት ነው። ምክንያቱም መስራች ነኝ እኔ፣ ተሐድሶ አያስፈልገኝም። እኔ ነኝ መጀመሪያው ነው ይሄን ነገር የተንከባከቡት።
እነማን ናቸው ወደ እኔ ሀገር የተሰደዱት? እዚህ ላይ እጅግ ምርጥ አንጋፋ والسابقون الأولون من المهاجرين والأنصار የሚላቸው እጅግ በጣም እንቁ የሚባሉት ከነቢዩ ልጆች ሩቅያን አስተናግጃለሁ። ከኹለፋው ራሺድን ዑስማን ብን አፋንን አስተናግጃለሁ። ዑስማን ብን አፋንን ማስተናገድ ብቻ ቀላል አይደለም። ምክንያቱም ዑስማን ብን አፋን ነቢዩ ሰለላሁ ዐለይሂ ወሰለም ከዕለት ዕለት ተቀምጠው ጉልበታቸውን ገለጥ አድርገው ነበር። አቡበክር ሲገቡም አልተሸፈኑም፣ ዑመር ሲገቡም አልተሸፈኑም። ዑስማን ሲገቡ ብድግ ብለው ተሸፈኑ። አይሻ ጠየቀቻቸው፣ ያ ነቢዩላህ አለቻቸው፣ ምን ነው አቡበክር ገቡ አልተሸፈንኩም፣ ዑመር ገቡ አልተሸፈንኩም፣ ዑስማን ሲገቡ ብድግ ብለው የተሸፈንኩት ለምንድን ነው ብላ ስትጠይቃቸው አይሻ ረዲየላሁ ዐንሃ كيف لا أستحي من رجل تستحي منه الملائكة አሉ። መላኢካ የምታፍረው ዚኑረይን እንደዛ ያለ ሰው ማስተናገድ ማለት ሀበሻ ውስጥ የዛ ሰውዬ ዱዓና በረካ ብቻ ይበቃናል ለኛ ከሌላው ይቅርና ይሄን እስልምና በገንዘባቸው ከመሰረቱት ካቋቋሙት አብዱራህማን ኢብን አውፍና ዑስማን ኢብን አፋን እናገኛለን። ይሄ በዑለማዎች አብዱላህ ብን መስዑድን እናገኛለን። ከዳዒዎች አቡ ሙሳ አልአሻሪ እናገኛለን። ከአራቱ ከአስሮቹ አራት በጀነት የተበሰሩት እናገኛለን። አቡ ዑበይዳ ብን ጀራህ፣ አብዱራህማን ብን አውፍ፣ ዙበይር ብን አዋም፣ ዑስማን ብን አፋን። أمين هذه الأمة የሚባለው አቡ ዑበይዳ እናገኛለን። ይሄን እስልምና በሚስራቅ እስከ ቻይና በምዕራብ እስከ ፈረንሳይ ካደረሱት የጦር መሪዎች ሹራሕቢል ብን ሐሰና፣ ጃዕፈር ብን አቢ ጣሊብ፣ አብደላህ ብን ረዋሓ፣ ዑትባ ብን ገዝዋን፣ ማነው ዑስማን ብን ገዝዋን ብለናል። አዎ ጃዕፈር ብን አቢ ጣሊብ፣ አቡ ዑበይዳ ብን ጀራህ፣ ሹራሕቢል ብን ሐሰና፣ ሚቅዳድ ብን አልአስወድ። ሚቅዳድ ብን አልአስወድ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም መግሪብ ከደረሰ እንሰግዳለን ጀማል። በበድር ጦርነት ወይ በኡሑድ ጦርነት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም በዛች ቀውጢ ሰዓት ሰነው ሐምዛ እና ሙስዓብ በተገደሉበት ሰዓት ላይ ጅብሪል ወርዶ من هذا اللي بجوارك يا محمد ሲላቸው هذا المقداد بن الأسود አሉት። የታወቀ ጀግና ነበረ። إن الله يقول لك إني أحبه فأحبه፣ እኔ ወደዋለሁና ውደደው ተብሎ የታዘዙበት ሰሐቢ ነው። እነኛ ሁሉ አስተናግደናል። እንግዲህ እጅግ በጣም ካስተናገድናቸው እጅግ ምርጥ የነቢዩ ሰለላሁ ዐለይሂ ወሰለም ከነቢዩ ሚስቶች ሰውዳ ቢንት ዘማ፣ ረምላ ቢንት አቢ ሱፊያን፣ ኡሙ ሰለማ፣ ዘይነብ ቢንት ጃሕሽ እነኝህን አስተናግደናል። أمهات المؤمنين ባሉት ከዲፕሎማሲዎች አብደላህ ብን ረዋሓ፣ አብደላህ አደሚሪ፣ አብደላህ ብን ሑዛፋ አሳህሚ እነኝህ እንግዲህ የነቢዩ እጅግ ምርጥ ሰሐቢዎች የምንላቸውን ያስተናገደች ሀገር የተንከባከበች ነው። ከዛ ውስጥ እንግዲህ 16 ዓመት ነው ቆይታ ያደረጉት። 16 ዓመት ቆይታ ሲያደርጉ አንዳቸውም አልተዘረፉም፣ አልተፈነከቱም። ዛሬ በ6 ወር ብቻ የሲሪያ ስደተኞች 10,000 ህፃናቶች ጠፉ ተብሎ የአውሮፓ ኢንተርፖል ያወራልኛል። እኔ ግን 16 ዓመት ሲቆዩ 15 ወንዶች 5 ሴቶች ተወልደው የትውልድ ሰርቲፊኬታቸው ሀበሻ ነው። 10 ወንዶችና 5 ሴቶች ሞተው ተቀበሩ። የሀበሻ መሬት አጽማቸውን አቅፋ ትገኛለች። ስለዚህ እጅግ ምርጥ ሰሐቢዎች ብለው ያስተናገር በዛን ጊዜ ኡሙ ሰለማም እንዳለችው ጃዕፈርም እንዳሉት ለመጀመሪያ ጊዜ እምነታችንን በነጻ አካሄድን፣ ለመጀመሪያ ጊዜ ክብራችንን አገኘን ተብሎ ቁርአን መካ ውስጥ አብዱላህ ብን መስዑድ ከዑለማዎች አንዱ ወደዛም ከሄዱት ነው። ሱረተ ራህማንን አንብቦ ጭንቅላቱ ሲፈነከት በነጃሺ ቤተ መንግስት ሱረተ መርየም ተነቦ በእንባ ተራጩበት በቤተ መንግስት ያውም። ይሄ ሁሉ በቂያችን ነው እንግዲህ ለኛ ክብራችን። እንግዲህ ይሄ ሁሉ ባለበት ሁኔታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ነበር ለዚች ለሀበሻ የሰጡት ቃላት? እንዳልኩት እሳቸውን በተመለከተ እጠብቅሃለሁ ብሏቸዋል። ተከታዮቻቸውን ግን ምን ያርጓቸው? የት ይደብቋቸው? ለዚህ ብለው ለው ተፈረቅቱም፣ እቺ ከሊማት ነበውያ የነብዩ ቃላት ነው፣ የኔ አይደለም። ለው ተፈረቅቱም ይሄ የደረሰባችሁ ያጋጠማችሁ ችግር እስከሚቃለል ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ወይ አሏቸው። አንቱ የአላህ መልእክተኛ ሆይ በወገኖቻችን በዘመዶቻችን ቋንቋችንን በሚያውቁት ወገኖቻችን የሆኑት እየገረፉን እያሰቃዩን የት ሂደን ነው እፎይታ የምናገኘው በዚች መሬት ላይ ሲሉ اذهبوا إلى الحبشة إلى السودان አላሉም። إلى الحبشة ብለው ጣታቸው ወደዛ ቀሰሩ። ወደ ሐበሻ ምን አለ እዛ ቦታ ብለው ጠየቋቸው። فإن فيها ملكا صالحا عادلا لا يظلم፣ ትክክለኛ ፍትሃዊ የሆነ ሐቀኛ ንጉሥ ያለባት፣ ولا يظلم عنده أحد፣ እሱም ጋር ማንም በደል አያደርስም። ፖሊሱም ህዝቡ። وهي أرض صدق፣ የእውነት ምድር ናት። ይሄም ብለው ሲያበስሯቸው ይሄማ ከሆነ አሉ። ከዛ ቀጥሎ ምንድን ነው ያዘጋጁላቸው ስንቅ? ጉዞው እንደነበር የቁረይሹ አቋም ምን ይመስላል? ከመግሪብ ሶላት በኋላ እንገናኛለን ኢንሻአላህ።
ያቋርጡት ላይ እየከበረ አዛውንቱ።